አሸባሪው የትግራይ ወራሪ ቡድን በጋሸና ግንባር የገነባቸው በፈንጂ የታጠሩ ጠንካራና ግዙፍ ምሽጎች በጀግናው የወገን ጦር ተሰባብረዋል። አይበገሬው የወገን ጦርም ጋሸናን ጨምሮ በርካታ ወሳኝ የትግል ቦታዎችን ተቆጣጥሯል።
በወገን ጦር የተያዙ ቦታዎችን እያጸዱ ወደፊት እየገሰገሱ የሚገኙት የወገን ጦር አባላትም በአጭር ጊዜ ጠላትን እስከ መጨረሻው እንደመስሰዋለን ብሏል። ተስፋ ሙላ ከጋሸና ግንባር ተጨማሪ ዘገባ አለው።
አሸባሪው የትግራይ ወራሪ ቡድን በጋሸና ግንባር የማይደፈሩ ያላቸውን በርካታ ምሽጎችን ሲገነባ ከርሟል። የፈሪ ዱላ ይሉት ነገር በበርካታ ፈንጆች ያጠራቸውና በሰው ቁመት በማሽን የቆፈራቸው ምሽጎች ለአሸባሪው ቡድን ከጥቃት የሚያስጥሉት መስሎትም ነበር። ጀግናው የመከላከያ ሰራዊት፣ አንበሳው የአማራ ልዩ ኃይል፣ አይደፈሬው የአማራ ፋኖና ጀግናው የአማራ ታጣቂ ህዝባዊ ሰራዊት ግን አሸባሪው የትግራይ ወራሪ ቡድን አቅሙን አሟጦ የገነባቸውን አይደፈሬ የተባሉ ምሽጎች በመደረማመስ ጠላትን ድባቅ መትቷል። ከሞት የተረፉት የአሸባሪው ቡድን አባላትም ከነፋስ በቀደመ ፍጥነት እግሬ አውጭኝ ብለው ከባድና ቀላል የጦር መሳሪያዎቻቸውን ጥለው ፈርጥጠዋል። አብዛኛዎቹ አባሎቹም ሙትና ቁስለኛ ሆነዋል። ይህ የአርቢት ምሽግ አሸባሪው የትግራይ ወራሪ ኃይል ለወራት በኤክስካቫተር ሲገነባው የከረመውና በሰው ቁመት ልክ ተገንብቶ እጅግ በጣም ይተማመንበትና አይሰበርም ብሎ ያስበው የነበረ ትልቅ ምሽግ ነው። እንደሚታየው እንግዲህ ከካሜራ እይታ ውጭ እንኳን መጨረሻው የማይታወቅ በጣም ረጅም ምሽግ ነው። በዚህኛው በኩልም እንግዲህ አስፋልት መንገድ አለ። አስፋልት መንገዱን ተሻግሮ ልክ እንደዚህኛው አቅጣጫ መጨረሻው የማይታይ ረዥም እና ጥልቀት ያለው ምሽግ ነበረ እንግዲህ አሸባሪው የትግራይ ወራሪ ኃይል ሲገነባ የከረመው። ይሁን እንጂ አሸባሪው የትግራይ ወራሪ ኃይል ምሽግ መገንባት ቢችልም ጀግኖቹ የወገን ጦር አባላት ደግሞ ምንም አይነት የገነባውን ምሽግና በፈንጅ በብዛት ያጠረው ምሽግ መስበር እንደሚችሉ በጀግንነት አሳይተዋል። አሁንም የወገን ጦር አባላት ወደፊት እየገሰገሱ አሸባሪውን ኃይል እስከ መጨረሻው እያጠፉ ሀገርን ነጻ እያወጡ ነው የሚገኘው። ጀግኖቹ የወገን ጦር አባላትም የአሸባሪውን ቡድን አባላት እየተከተሉ በመደምሰስ ጋሸናን ጨምሮ በርካታ በጠላት ይዞታ ስር የነበሩ ወሳኝ የትግል ቦታዎችን ተቆጣጥረዋል። አሸባሪው የትግራይ ወራሪ ኃይል ለወራት ሲገነባው የከረመውና በሰው ቁመት ልክ የተገነባው የአርቢት ምሽግ በጀግኖቹ የወገን ጦር አባላት ተደረማምሶ ከተሰበረ በኋላ ጀግናው የአማራ የታጠቀ ህዝባዊ ሰራዊት ከኋላ ያለውን ቦታ እያጸዳ ወደፊት እየገሰገሰ ነው የሚገኘው።
ድል እየሰበርን ነው። ማንም አይችለንም። አማራ ከተነሳ አንበሳ ነው። ማንም አይችለንም።
ደምስሰነዋል። አሁንም ወደፊት አንለቀውም። ጁንታን ከገባችበት ገብተን እንደመስሰዋለን። አንለቀውም እስከ መጨረሻው ድረስ።
ሀገሬ ኢትዮጵያ ስትወረር እዚህ በሀገሬ አልቀመጥም ብዬ ቦኔ ነው የመጣው። ስለዚህ አሁንም እሷን ዱካዋን አጥፍተን ባለችበት ቀብረን ወደ ሀገራችን እንመለሳለን።
የአሸባሪው የትግራይ ወራሪ ቡድን በወገን ጦር በደረሰበት ከፍተኛ ሰብአዊና ቁሳዊ ኪሳራዎች የተነሳ በታላቅ ውርደትና በከፍተኛ ፍጥነት በወረራ የያዛቸውን በርካታ ቦታዎች ጥሎ እየጠፋ ነው። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ተስፋ ሞላ ከጋሸና ግንባር።